በመካከለኛው ምስራቅ፣ በፍልስጤም ጋዛ፣ በሶሪያ፣ በኢራቅ፣ በየመንና በአፍጋኒስታን እንዲሁም በካረቢያኗ ደሴት ሀገር ሃይቲ ላይ ስናየው የነበረው ቃጠሎ፣ ፍርስራሽ፣ ውድመትና ትልቅ ሰብአዊ ቀውስ በልዕለ ኃያሏ አሜሪካ በታላቂቷ ግዛት በካሊፎርኒያ በሆሊውድ መንደር ተከስቷል። ይህንን መዓት አብዛኞቻችን ከፈጣሪ ቁጣ ጋር ስናገናኘው፣ ሌሎች ደግሞ ከተፈጥሮ ሕግ ጋር፣ ጥቂቶች ደግሞ ከአመራር ብቃት ማነስ ጋር ያገናኙታል። እነሱ የምጽአት ቀን ቁጣ ያሉትን እሳት እስካሁን ሊቆጣጠሩት እንዳልቻሉትና የውድመት መጠኑም እንዲህ ነው ለማለት እንዳልቻሉ እየተገለጸ ይገኛል። ጦሯን ልካ እሳት ስታዘንብ የከረመችው አሜሪካ በላይዋ ላይ እሳት ዘንቧል ማለት ይቻላል። በጀት፣ በሚሳኤልና በድሮን የምስኪኖችን ሕይወት ስትቀጥፍ የነበረችው አሜሪካ ዛሬ ሂሳቧን እያወራረደችም ትመስላለች። በፍልስጤማውያን፣ በሶሪያውያን፣ በኢራቃውያንና በየመናውያን እንባ፣ ሐዘን፣ ፍጅትን ስትዘራ የነበረችው አሜሪካ ሂሳቧን እያወራረደች ትገኛለችም እየተባለ ነው። በአሜሪካ በሀብታሟ ከተማ በሀብታሞች ላይ የዘነበውን መዓት በጥቂቱ እንመልከት። ቤተሰቦቻችን፣ ፕሮግራማችን ከተመቻችሁ like፣ share፣ ቻናሉንም subscribe አድርጉት እንድታሳድጉልን በአክብሮት እንጠይቃችኋለን። 12,000 የመኖሪያ ቤቶች፣ አፓርትመንት ህንፃዎች፣ የቢዝነስ ቦታዎችና ተሽከርካሪዎች ከጥቅም ውጭ ሆነዋል። በሎስ አንጀለስ ታሪክ በእንዲህ አይነት መጠን ጉዳት ያደረሰ ሰደድ እሳት ተከስቶ አያውቅም እየተባለ ነው። በልዕለ ኃያሏ አገር አሜሪካ ልዕለ ኃያል ግዛት በሆነችው ካሊፎርኒያ ሎስ አንጀለስ ከተማ የናጠጡ ሀብታሞች ታዋቂ የፊልም አክተሮችን ለምሳሌ እንደነ ሜል ጊብሰንን እነ ፓሪስ ሂልተንን ጨምሮ የዶናልድ ትራምፕ የምርጫ ተፎካካሪ የነበረችው የካማላ ሃሪስን መኖሪያ ቤት፣ በጣም ውድ የሚባሉ ቤቶች የሚገኙበት የፓሲፊክ ፓሊሴድ፣ ማሊቡ፣ ሰንሴት ቡለቫርድ የተባሉትን አካባቢዎች በእኛ አቆጣጠር በዕለተ ገና ታህሳስ 29 2017 ከጠዋቱ 4 ሰዓት ተኩል 4 ሄክታርን በማቃጠል የጀመረው ሰደድ እሳት በዛው ዕለት ከምሽቱ 6 ሰዓት ተኩል 8100 ሄክታርን ወይንም 81 ኪሎ ሜትር ስኩዌርን በማካለል አሜሪካውያን አይተውት በማያውቁት መልኩ ከፍተኛ የንብረት ውድመት አስከትሎባቸዋል። ለእሳቱ በከፍተኛ መጠን መስፋፋት በሰዓት እስከ 130 ኪሎ ሜትር per hour ሲነፍስ የነበረውን ሳንታ አና የተባለውን ንፋስን፣ ደረቅ አየር፣ የደረቀ መሬትና የደረቁ አትክልቶችን ደግሞ ለእሳቱ መነሻ የተደረገ ቢሆንም የተለያዩ መላምቶች፣ የሴራ ትንተናዎች ደግሞ ብዙ ነገር እያሉ ይገኛሉ። ለምሳሌ በአሜሪካ ታዋቂ የሆኑት እንደነ ብላክ ሮክ የተባሉት ትልቅ የ asset management company ዎች በመልሶ መገንባቱ መሬትን በእርካሽ ለማግኘት ብለው ያስነሱት እሳትም ነው በማለት እየከሰሱ ይገኛሉ። የብላክ ሮክን ከዚህ ቀደም ተሞክሮን በማንሳት ይህንን የሴራ ትንተና ያጋሩት አካላቶች በአካባቢው ያሉት ከ60% በላይ የሚሆኑ መኖሪያ ቤቶች ከዋጋ ግሽበት ጋር በተያያዘ በኢንሹራንስ company ዎች አለመስማማት ዋስትናቸው የተነሳና ዋስትና የሌላቸው ናቸው። ይህንን ደግሞ እንደነ ብላክ ሮክ ያሉ company ዎች እነዚህን አጋጣሚዎች በመጠቀም መሬቱን በአነስተኛ ዋጋ በመግዛት ለመልሶ ማልማት ይጠቀሙበታል እያሉ ነው። ሌላኛው ደግሞ በ2016 የዲሞክራቲክ ፓርቲ ከፍተኛ ኃላፊዎች የተከሰሱበትን ሕፃናትን በማባለግ ለወሲብ ንግድ በመጠቀም አይነት ክሶችን እያነሱ ይገኛሉ። ይህ ክስ በ2016 የሂላሪ ክሊንተን የምርጫ ቅስቀሳ ኃላፊ ጆን ፖዴስታ ለሂላሪ ክሊንተን የላኩትን የኢሜይል መልእክት ዊኪሊክስ ካጋለጠ በኋላ ይህንን የሴራ ትንተና የሚጠቅሱ አካላቶች በዚህ ወንጀል ውስጥ የተሳተፉ ሰዎች ማለትም በዚህ ቅንጡ የመኖሪያ አካባቢዎች የሚኖሩ የወንጀሉ ተጠርጣሪዎች መረጃን ለማጥፋት ሲሉ ያስነሱትም ነው በማለት ይከሳሉ።
አንዳንዶች ደግሞ የጎግልን ካርታ በመጠቀምና እሳቱ ተነስቶበታል ያሉትን ቤት በመጠቆም ይህ ቦታ ለሰይጣን መስዋዕት የሚቀርብበትና ከድብቁ ዓለም ጋር ግንኙነት ያላቸው ዓለማችንን የሚዘውሩ አካላቶች መገኛ ቤት ነው። ስለሆነም ይህ እሳት የእነዚህ አካላቶች ስውር እጅ አለበት በማለት ይከሳሉ። እውነቱን ለመናገር እነዚህ የሴራ ትንተናዎች የመሆን እድላቸው 50-50 ይመስላል። ከአሜሪካ ከፋራናይት 9/11 ከፊልም ካየሁኝ በኋላ እና ይሄ የ September 9/11 ጥቃትን ተከትሎ ከእነ ጆርጅ ደብሊው ቡሽ ካደረጉት ነገር አንጻር በኋላ አሜሪካንን ማመን በጣም ከባድ ነው። ስለሆነም እነዚህ እሳቱን ራሳቸው ናቸው ያስነሱት። የነ ብላክ ሮክ የሴራ ትንተና ሊሆን የሚችልበት እድል ሰፊ ነው ማለት ነው። ሌሎች ደግሞ ጉዳዩን ከአመራር ብቃት ማነስ፣ ቀድሞ አለመዘጋጀትና በችግሩ ሰዓት በቦታው ኃላፊዎች አለመገኘትን እንደ ምክንያት በማቅረብ ጠንከር ያለ ተጠያቂነት እንዲኖር እየጠየቁ ይገኛሉ። በተለይ ደግሞ የሚከተሉት ሀሳቦች ወይም ጥያቄዎች የተነሱና ካሊፎርኒያን፣ ሎስ አንጀለስን እና ልዕለ ሀያሏን አገር አሜሪካ እየናጡ ያሉ ጥያቄዎች ናቸው። ጥያቄዎቹ እነዚህ ሰዎች ወይም ደግሞ በአመራር ያሉ ቦታዎች በአመራርነት ቦታ ላይ ያሉ ሰዎች ቦታው ላይ በመገኘት strategic የሆነ leadership ሊሰጡ ይገባል የሚል ነገር ነው። ለምሳሌ ይቅርታ፣ የሎስ አንጀለስ ከተማ ከንቲባ የሆኑት ወይዘሮ ካረን ባስ በጋና ፕሬዝዳንታዊ በዓለ ሲመት ለመገኘት መሄዳቸው እንደ ችግር ያነሱታል። ሁለተኛው የከተማው የእሳት አደጋ ማጥፊያ department ከ17.5 ሚሊዮን ዶላር በላይ በጀቱ በሐምሌ ወር ተቀንሷልም እየተባለ ነው። ሶስተኛው አደጋውን በተመለከተ ሲሰጡ የነበሩ መግለጫዎች ጥራት የጎደላቸው፣ የከንቲባዋን አለመኖርን ተከትሎ የባጀት ቅነሳውንም ተመልክቶ ሰዎች ከአካባቢው evacuate እንዲያደርጉ ወይም ደግሞ እንዲነሱ ሲያደርጉበት የነበረው መንገድ መብራራት የጎደለው እንዲሁም በጣም ብዙ ችግር የነበረበት ግልጽነት የሌለው ነው የሚል ነገሮች እየተነሱ ናቸው። ያም ሆነ ይህ የሎስ አንጀለስ ቅንጡ የመኖሪያ ቦታ የሆነውና ፊቱን ለታላቁ ለፓሲፊክ ውቅያኖስ ጀርባውን ደግሞ ለታላቁ ለሆሊውድ ሰጥቶ የተመሰረተው መንደር እነርሱ የምጽአት ቀን ባሉት እሳት ወድሟል። እስካሁን 16 ሰዎች በእሳት አደጋው የሞቱ ሲሆን እሳቱን ይህንን ፕሮግራም እስከሰራንበት ሰዓት ድረስ ሙሉ በሙሉ በቁጥጥር ስር ስላልዋለ ቁጥሩ ከዚህ በላይ ሊጨምር ይችላል እየተባለ ነው። አንዳንዶቹ የንብረት ጉዳቱ እስከ 200 ቢሊዮን ዶላር ይደርሳልም እያሉ ይገኛሉ። በእርግጠኝነት መናገር እንደሚቻለው ከዚህ በኋላ የአካባቢ ወደ ነበረበት ተመልሶ እንኳን ቢለማ የቀድሞ ነዋሪዎቹ ወደ ቤታቸው ተመልሰው የመኖር እድላቸው ያከተመ ይመስላል። ይህንን ተከትሎ አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕም በአንዳንድ የሪፐብሊካን ፓርቲ አባላቶች ለካሊፎርኒያ ከፌዴራል መንግስቱ ምንም የባጀት ድጋፍ እንዳያደርጉም እየተጠየቁ ይገኛሉ። በአጠቃላይ የምጽአት ቀን የመጣባቸው የአካባቢው ሀብታምና ከፈጣሪ መንገድ የወጡት አክተሮችና ታዋቂ ሰዎችን ጨምሮ ሌሎች ምስኪን ነዋሪዎችም በከባዱ አዝነዋል፣ ደንግጠዋል። ከዚህም በኋላ የምናገግም አይመስለንም እያሉ ይገኛሉ። እኔ ግን እሳቱን ሳይ፣ ፓልሴድን ሳይ፣ ማሊቡን ሳይ፣ ሰንሴት ቡላቫርድን ሳይ፣ በአጠቃላይ ሎስ አንጀለስን ሳይ ሶሪያን፣ ኢራቅን፣ የመንን፣ አፍጋኒስታን ላይ አሜሪካ የሰራችው ክፋትና ተንኮል፣ ያ ሁሉ ስቃይና በደል ብድሯን ፈጣሪ የከፈላት ይሆን